ሰላም አለይኩም ወረህመቱላህ። ከዘበኝነት ወደ ሚሊዮኔርነት በሚሊዮኖች የሚቆጠሩ ገንዘብ በአንድ ጀንበር ማግኘት ይቻላል። ታሪኩ እንዴት ነው? ታሪኩ እንዴት መሰላችሁ? አንድ ቀን አንድ ባለጸጋ ወይም ባለ ሀብት ይመጣና ይሄ ዘበኛ የሆነው ልጅ ጋር እጅግ በጣም latest በሆነ መኪና ይመጣል። ዘበኛውን ና ና ይጠራዋል። መኪና ውስጥ ቁጭ ብሎ ማለት ነው። ዘበኛው ይመጣል። ልጄ ይሄ መሬት የማን ነው ይለዋል። ዘበኛው ከሚሰራበት ሞል ፊት ለፊት ያለ ባዶ መሬት ነበረ። ይሄ መሬት የማን ነው ይለዋል። እኔ ምን አሳወቀኝ አላውቅም። እዛ real estate የሚሰሩ አሉ፣ እነሱን ጠይቃችሁ ማለት አከራዮች አሉ ወይ ደግሞ መሬት አሻሻጮች ደላሎች ማለት ነው። ያው እዚህ ሀገር እንግዲህ ቢሮ አላቸው፣ በስርዓቱ ነው የሚሰሩት። ባለ ጊዜ አይ እኔ አንተ እንድታገኘው ነው የምፈልገው፣ ሰውየውን እኔ አንተ ፈልግና አምጣልኝ ይለውና business card አውጥቶ ይሰጠዋል። ስታገኘው በዚህ ቁጥር ደውልልኝ ይለዋል። ካመጣኸው 5,000 ሪያል 5,000 ሪያል እሰጥሃለሁ ይለዋል። ማለትም ወደ መቶ ስንት ሺህ 150,000 መቶ እንደዚህ ሺህ የኢትዮጵያ ብር አካባቢ ይሆናል ማለት ነው። እናም ባለው ጊዜ 150 ሺህም ባይደርስ ያው ከዛ አካባቢ በሉት። ለማንኛውም እንደዛ ባለው ጊዜ ይሄ ዘበኛ ለራሱ ደሞዙ 1,000 ምናምን ብር ነች። በተለይ በዛን ሰዓት የቆየ ነው ትንሽ ታሪኩ። በቃ ደነገጠ፣ ተነሳ ሄድና እነዚህ ደላሎች ጋር መጠየቅ ሲል ምን ያህል አንተ ደግሞ ለራስህ እንትን የለህም ምን አስጠየቀህ ምናምን ነገር ይሉታል። አይ ፈልጌው ነው ምናምን ፊትም አልሰጡትም ሄደ። ፊት ሲፈልግ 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 በቃ መፈለጉን እቺ 5,000 ብር ለማግኘት ብሎ ተያያዙ። መጨረሻ ላይ ምን ቢሆን ይገርማችኋል? የዚህንም የባዶ መሬት ባለቤት እቤቱ ድረስ እንዲደርስ ያደርገዋል። አንድ ሰው ቁጥር ሰጥቶት ቤቱም እዚህ ጋር ነው ብሎት ይነግረዋል። እና ማጅሬ በረረ ሄደ። የሆነች ከርካሳ መኪና አለችው፣ በሷ እየሮጠ ሄደ። ሰውየውን አነጋገረው። ከዛም በኋላ ለዚህ ለባለ ሀብት ለዚህ ባለ ሚሊዮኔር ይደውልለታል። ቶሎና አግኝቻለሁና ይለዋል። በቃ በቃ አሁን እመጣለሁ ይለዋል። ሰውየው ባለ ሀብቱ እየሮጠ ከች ይላል። በመጣ ጊዜ እናም ይሄን ቁጥሩን የዚህ የባለ ሀብት የባለ መሬቱን ቁጥር ይሰጠዋል። ከዛ ይሄዳል። ራስ ባንክ አካውንትን ስጠኝ ይለዋል። Transfer እንዳደረግልህ ባንክ አካውንትን ስጠኝ ይለዋል። እሺ ይላል። ይሄዳል። ባለሀብቱ ይሄዳል። ቢጠብቅ ቢጠብቅ ያንን ሌሊት በተለይ ተኝቶ አላደረም። የለውም ምን ያህል የተገኘች እድል ነች። ለማንኛውም ቢል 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 ቢጠይቅ የለም። 2 ወር አካባቢ ገደማ ይመስለኛል ጠበቀ። ምንም ዝር ያለ ነገር የለም። ለማንኛውም መጣ። ይሄ ባለሀብት እዛው ስራው ቦታው ከች ይላል። ምን ቢያደርግ? ምክንያቱም ይኸውላችሁ ብልጦች ናቸው ባለሀብቶች። እነዚያን ደላሎች ቢያነጋግራቸው ሰውየው የታወቀ ስለሆነ የመሬቱ ዋጋ ሰማይ ጣሪያ ነው የሚያስነኩበት። ከብልጠቱ ምን አደረገ? ከብልጠቱ ይሄ ባለሀብት ማንም የማያውቀውን ሰው እንዲፈልግ አደረገ። በቀላል ዋጋ በ normal ዋጋ ለመግዛት ማለት ነው። እናም ሄዶ ከሰውየው ጋር ተስማማ። ያንን ሞሉ ፊት ለፊት ያለው መሬት ይገዛል። ለዚህ ለልጁ ለዘበኛው እንግዲህ ካመጣህልኝ ቁጥሩን 5,000 እሰጥሃለሁ ነው ያለው። ስለ ቁጥር ማምጣቱ ነው፣ ሌላ ነገር አላወራም። ሰውየው የዛን አልሰጠውም። ምን ቢሰጠው ይገርማችኋል? 5 ሚሊዮን ሪያል ቼክ ይሰጠው። ርዝቅ ሲመጣ እንደዚህ ነው። አጅሬ ያንኑ ጊዜ faint ነቀላል ነቀለ በቃ። ምክንያቱም አምስት ሚሊዮን 5,000 ዋን ነው እሱ እየጠበቀ ያለው። አላህ ስብሓነሁ ወተዓላ ርዝቁን በሩን ሲከፍትለት 5 ሚሊዮን ይሄ ያንተ የልፋትህ ዋጋ ነው ይሏል። የደለላህ ነው፣ ደለላ ውስጥ አስገብቻለሁ። ምክንያቱም ቁጥሩ ያመጣለት እሱ ነው። ኮሚሽን ነው ማለት ነው። ኮሚሽን ውስጥ አስገባው፣ 5 ሚሊዮን ሪያል ይሰጠዋል ማለት ነው። ቼክ ማለት ነው። ሰውየው እንግዲህ አላህ ይሄን ልጅ እንግዲህ ምናልባት እናቱ ዱዓ አድርጋለት ወይ እሱም ዱዓ ላይ በርትቶ አላህን ለምኖ ያ ረቢ የማይዘጋውን በርህን አስፍተህ ክፈትልኝ፣ ያ ረቢ አንተ።